የእናትና የአባቴ የፍቅር ታሪክ ባጭሩ።
ይኸውልሽ የኔ ፍቅር፣ እኔና አንቺን የሚለያየን ነገር ምንም ነገር ምንም
አርግዣለሁ።
አገኘሁሽ። እማመልጥ መስሎሽ ነበር አይደል? ቀላል።
ምንድን ነው ሰማዩ ጠቋቁሯል። ዝናብ ሊመጣ ነው መሰለኝ። አሁን ብሮጥ ይሻላል። ወደ ቤት ልሂድ።
ኧረ የሚያታሳፍሪኝ ዛሬማ በቃ እንደው ስታነፍሪኝ ልውል ነው።
እንዲህ አይከፍቱም እንዴ? ምንድን ነው? ይህ እኮ ነው በክረምት የሚያስጠላኝ። እንዲህ ጸዳ ብዬ ወጥቼ በሬ ላይ ልደብደብ። ኧረ በእግዚአብሔር በፈጠራችሁ ክፈቱልኝ። እኔም በዝናብ ገትረው እነሱ ወሬያቸውን ያወራሉ። ምንም አይመስላቸው። ታዲያ ዛሬ ዝም ልላቸው ነው? አንቺ በለጡ፣ አንቺንማ እማዬ ለቅሶ ብላ ከወጣች በኋላ ጥልሽን።
በዚህን ጊዜ እንዴት ሰው ታምናለህ? ሸበሌ ዣንጥላ ብታምን አይሻልህም? ወሬ ምን ስንፈልግ እኮ ነው።
ፈተናችሁን አይቼው ነበረ። አንዳንዶቻችሁ ትምህርት አቁሙ። እውነት ፈተናችሁ ያስደነግጣል። በ X የተያዘ ነው ይመስለው። በተለይ አቡኒ ያንተማ ወይ ጸበል ወይ አስጸልይ።
እኔ
እኔ የሆነ ጠንቋይ ቆልፏል እንጂ እንደዚህ ደነስ አትሆንም። እንዴ የልጁን እኮ ፈተና እስከነስሙ እኮ ነው የገለበጥኩ። ቢያንስ ስገለብጥ በስተክክል አገለብጥም። እንዴ ያንተ ይለያል። አንተ ትስቃለህ እንዴ? አንተ አታፍርም እንዴ? እንዴ እኔ X ን ፈልግ ብዬ እኮ አንተ ስለ አፄ ምኒልክ እኮ ጀምረህ ስለ አፄ ቴዎድሮስ እኮ ነው የጨረስኩ። አንተ እኮ ድንጋይ ነው፣ ምንም ነገር አይገባም። በቃ ከጥቅም ጉዳት ነው የሚያመዝነው። እንዴ አንተ ትምህርት ቤት ጭንቅላት ላይ ቢገነባበት ትምህርት አይገባም። በቃ እኔ ትምህርት አቁም፣ ውጣ። እንዴ ያንተ ይለያል።
እኔ የምልህ ዳጊ፣ ግንባርህ ምን ሆነ ነው?
አቤት።
ቆይ
ኧረ በእናትሽ ተይኝ እስኪ። አንዱ መጣና ዳጊ አንቺ TikToker ነህ አለኝ። Brother ሰላም ነው መሰለህ እንዴ አታውቂኝም እንዴ? ኧረ እኔ አላስታወስኩሽም። ኧረ እኔ comment ሁላ comment አለው እኮ ምናምን። ኧረ brother እኔ እንጃ ምናምን ቴዲ እኮ ነኝ። ኧረ ብዙ ቴዲዎች አሉ brother፣ እኔ አላስታውስሽም ምናምን ስል እንዴት አታስታውሽኝ ምናምን ስል ኧረ ብዙ ህዝብ እኮ ነው comment የሚያደርገው ምናምን ስለው መጥቶ በቴስታ አላለኝ።
ኧረ እባክህ።
ከዛ መቼም ዳጊ ካሁን በኋላ የምትረሽኝ አይመስለኝም። በቃ comment ላይ የመታሁሽ ልጅ ነኝ ብዬ comment። ኧረ እኔ አድናቂዎቼ እውነት እኔ ወዴት እየሄዱ እንደሆነ አላውቅም። እኔ ግን ከነጸባያቸው ይመቹኛል። እኔ ብቻ
ይኸውልሽ ባለቤትሽ በአሰቃቂ ሁኔታ ሶስት ሰዎችን ወግቶ ነው እዚህ የታሰረው።
እንኳን ወጋቸው። አሁንም ከላያችን ላይ የማትወርዱ ከሆነ ደጋግሞ ይወጋችኋል። አርፋችሁ ብትቀመጡ ይሻላችኋል። ባሌ የእኔ ብቻ ነው። አዎ አሳድጋ አሳድጋ ቀልባ ቀልባ ያኖረችው ለራሷ ነው ምናምን የምትሉት እና ታዲያ ለማንም ላም እንድድረው ነው የምጠብቁት? ትንሽ አታፍሩ?
ባልየውስ ምን ትላለህ? አሁንም እምቢ ካሉ እወጋቸዋለሁ።
ምንድን ነው ቸኮልሽ?
አባቴ ስራ ነው ስራ፣ የስራ ሰው ጠለፈብኝ። በእናትህ
ስራ ስራ።
ወይኔ በእናትህ ሚስቴን ሳልስማት ወጣው። ወይኔ ወይኔ ወይኔ።
ምንድን ነው ያመዋል እንዴ ሰውዬው?
ለካ ትዝ ሲለኝ ሚስት የለኝም።
የመጨረሻ
ወይኔ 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 በእናትህ።
እሺ ደግሞ ያማል እንዴ?
ወይኔ ለካ ስራ የለኝም። በቃ ወደ ቤቴ መመለሴ ነው። ወይኔ ወይኔ
መጫጣ።
ወይኔ ፈጣሪ ውሰደኝ ውሰደኝ ውሰደኝ።
እንዴ ምንድን ነው? እንዴ ምንድን ነው? እንዴ ፀጉሩ እንዴ ቆራጭ ቆራጭ ድንጋይ ይዟል። ምን ይደብራል እንዴ? ይደብራል ይለኛል እንዴ? መስመር የሳተ ሲኖትራክ የገባብህ እኮ ነው የምትመስለው። እንዴ አይ በዜሮ በቃ በዜሮ በዜሮ brother ምን ልጥበው ካልሆነ ይሳከላል አይደል እኮ።
ኧረ አንተ ደግሞ እየሄድክ በእናትህ ሁሌ ሰው ላይ እንትን ማለት አይደብርም? እንዲህ ማለት ነበር ቀፎ።
በሙዚቃ ምርጫዎቻችን ዘና ፈታ ያላችሁ እንደሆነ ተስፋ እናደርጋለን። አንድ አድማጭ መስመር ላይ ይገኛል። Hello አድማጫችን፣ ለማን ነው ሙዚቃዎትን መጋበዝ የሚፈልጉት?
ወይዬ ማማዬ፣ ለቸከሷ።
ምን የሚለው ሙዚቃ ይሁንሎት?
ሰማይ ቢያስገመግም ማለት ነው፣ መትረየስ ቢንጣጣ፣ ሚሳኤል ቢተኮስ፣ ኒኩሌር ቢፈነዳ፣ እኔ ወድሻለሁ ነፍሴ እስኪጠፋ የሚለውን ዘፈን ጋብዥ።
አድማጫችን ከየት ነው?
ከግዳጅ ነው የምደውልልሽ ማማዬ፣ ከራሻ የሆነ በቃ ኤምባሲ በት በት ብዬ ምናምን እዚህ ይኸው አሁን ራሱ እየተተኮሰብኝ ነው የማወራሽ።
አትክልቶችን የቆሸሸ ውሃ ማጠጣት መቼም ቢሆን እነሱን ከማደግ አያስቆማቸውም። ስለዚህ የኔ ወንድም፣ ከሰዎች የሚሰነዘሩልህ መጥፎ ቃላቶች መቼም ቢሆን ለመድረስ አስበህ ከተነሳህበት ቦታ ሳትደርስ እንድትቆም እንዲያደርጉ አትፍቀድላቸው። መልካም ቀን።
እኔ ግን አሁን ምርር ያለኝ ነገር፣ በቃ ምርር ያለኝ ነገር ማለት እኩዮቼ በኮንቲነር ዕቃ አስጭነው ጅቡቲ ደረሰ፣ የት ደረሰ እያሉ ያወራሉ። እኔ እዚህ ቁጭ ብዬ ላይኬስን ደረሰ እያልኩ ስቆጥር ውላለሁ። ኧረ ጌታ ሆይ።
ጥሪው ባልሽን።
ውይ የለም።
አሁን ሲገባችሁ የለ እንዴ? ያ የኮረነሰ ባልሽንማ ይዘዋለሁ። የታባቱ ነው የተደበቀው?
ይሄ እሳት የላሰ ደላላ ነው። በአንድ ሳምንት ውስጥ ሶስት ሰራተኛ አምጥቶልኝ ሶስቱም ለቀቁብኝ። አሁን ውዝፍ የድለላ ገንዘብ አለብኝ። ለዛ ነው እንግዲህ እንዳያገኘኝ የምደበቀው። እኔ እንግዲህ ተራ ሰራተኛ ነኝ። ጊዜ ስለሌለኝ የተለያዩ ስራዎች እንዲሰሩልኝ ሰዎች መቅጠር አለብኝ። ታውቃላችሁ እንግዲህ ሰራተኛ ደግሞ ቶሎ አይገኝም።
ንገሪው ግን ገንዘቤን ካላመጣ የገባበት ገብቼ ይዘዋል።
አንተ ግን ምን አለበት የዚህ ልጅ ብር ብከፍለው?
አንቺ ኮቴ የለሽም እንዴ? በስመ አብ፣ 18ኛ ቀን ሳመልጠው ብታይ። ውይ ውይ ውይ! እኔ ለልጆቹ አስጠኚም ለማግኘት ተንገላታው፣ ሰራተኛም ለማግኘት ተንገላታው።
አንተ ግን ጉዳዩን የሚባለውን application ተጠቀም ብዬ ስንቴ ነው የምነግርህ?
ምንድነው ግን ጉዳዩ?
ቆይ ላስረዳ።
ይቺ ደግሞ ሚስቴ ነች። ሁል ጊዜ በቃ መላ አታጣም። ጉዳዩን የሚባል መተግበሪያ እንድጠቀም አሳይታኝ ብፈልግ አስጠኚ፣ አናጢ፣ ቧንቧ ጠጋኝ፣ ምንም የሌለ ሰራተኛ የለም እዛ ላይ። ሁሉንም በአቅራቢያ
በእናትሽ ጉዳዩን application ያበደ ነው።
ብሬን ግን ታመጣለህ።
አረ ሮዚ ምንድን ነው? አልቋል እኮ፣ ምንድን ነው የምጠራርጊው? ይሄን አባይም እንዴ አንቺ?
አይሆንም፣ አይሆንም። የድስት ጥራጊ ነው አሉ ሰውነት የሚሆነው አይደል?
የድስት ጥራጊ ነው ሰውነት የሚሆነው። ይህ ጥራጊሽና ወዴት ነው? አተረው በዚህ ሀሳብ ትስማማለህ?
አስማማለሁ።
የድስት ጥራጊ ነው ሰውነት የሚሆነው። ታዲያ ለምን ትበላለህ?
ለምን አንተ አበላለህ?
እኔማ ሽሮ አልበላም።
እሺ ይኸውልህ፣ ሁላችንም እንደዚህ ድስት እየጠረግን ኢትዮጵያዊነታችንን ብናጎላላለሁ። አመሰግናለሁ።
ደግሞ በኮካ እቺን ሽሮ በትናችኋት።
በስንቅ።
ስንቅ ይሁን በኮካ ሽሮ የምትበትናት ምን ይሁን ብለህ ነው አንተ?
አንተ ራሱ የተበተንከ ነህ።
ልድፋ እንዴ? ሽጉጥ እኮ ነው ያዝኩት። እና እናስኮፍሳለህ ያለህን አውጣ። ሰውዬ እንዳትበላሽ wallet ን ብቻ አውጣ። ምንድን ነው የጀሞ ልጅ? ይቅርታ ይቅርታ፣ የኔ ጌታ፣ በስተት በስተት በስተት። ጋሪ ልጥራለህ ወይስ በእግር ትሄዳለህ?